መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቅድስና ስለ ውስጥንም የተፈጠራቸው ፍጥረታትን በየወገኖችንም ሲቆጠሩ 22 ሲሆኑ በመጀመሪያ ቀንም አሐዱ የተፈጠሩትን ፍጥረታትን ስም ናቸው። አንድ ጨለማ፣ ሶስት ውሃ፣ አምስት ነፋስ አየር፣ ሰባት መላእክት፣ ሁለትን መሬት፣ አራት እሳት፣ ስድስት ሰባቱ ሰማያት፣ ስምንት ብርሃን ዓለሞችንም በእግዚአብሔር ቃልም እንደተፈጠሩ የምታወቀውንም ከማይታወቀው እንደሆነ እንደተፈጠረ እናያለን። እብን ዕብራውያን ምዕራፍ 11 ቁጥር 3 በማለትም ቅዱስ ጳውሎስንም እንደተናገረ እነዚህ ዓለሞችንም የተባሉትን ዓለምንም ምድርም ዓለም ሰማይ ተብለው በሁለት ይከፈላሉ። ዓለም ምድር አንድ ጨለማ ጊዜ እግዚአብሔር በመጀመሪያ የፈጠረውን ጨለማ ነው። ጨለማንም የፈጠረው ከምንም ካለመኖር ወደ መኖር አምጥቶ በአምላክነት ጥበቡ በማስገኘት ነው። እኛ ሰዎችን አንድ ነገርም ለመስራትን ጥሬንም እቃ የግድንም ያስፈልገናልና ከምንም ተነስተን ምንም ነገር መስራት አንችልም። በዓለም ላይንም የምናያቸው የሰው ልጅንም ስራዎችንም ታሪካውያንና መዛግብትንና የሳይንስቶችን ሁሉ የተለያዩ ንጥረ ነገሮችንም በማስተሳሰብንም የተሰሩ ናቸው። ሰው ምንም ቢያውቅንም ስራ መስራትንም በሚችለው ካለ ነገር ላይ ተጠቅሞ ነው። እግዚአብሔር ግን ዓለማትን የፈጠራቸው ያስገኛቸው ያለምንም ነገር እምኀበ አልቦ ከመእመ ነው። ይህንን መቆጠርን የተጀመረበት ሲሆን ሌሎቹን ፍጥረታትን የተፈጠሩበትንም በጊዜ ውስጥ ነው። ጊዜ ከመፈጠሩ በፊት ስለነበረ ሁኔታ ለሰዎች የማወቅ ችሎታ የላቸውም። ሰዎችንም የሚያውቁንና እንዲመራመሩትም የተፈቀደላቸው ከሆነ ፍጥረትንም በኋላ ያለውንም ብቻ ነው። ያለምንም ቢሆንም የቻሉትንም ያህል ይሞክራሉ እንጂ ሁሉንም ተመራምሮ አይደረስበትም። መሬትም በምድርም በውስጡንም የሚያገኙትን ሁሉ መኖሪያንም እንዲሆኑ የተፈጠረውንና ከአራቱ ባህሪያት አንዱ የሆነ መሬት ተፈጠረ። ጥሮውንም ከምንም ነው። መሬትም አፈርም ሲሆንም ምድርም የተባለውንና ዛሬም እንደምንም እናያል የጸና የሆነ ነው። ከውሃ ጋር ተዋህዶ በመጠንከሩ ነው። መሬትንም በዓይን ይታያል፣ በእጅም ይጨበጣል። በውስጡንም ሶስት ባህሪያትን አሉ። እነሱ ደረቅነት፣ የበሰለትን፣ ክድበትንም፣ ግዝፍነት፣ ጥቁርነትን፣ ጽሉምነትን ናቸው። ሶስት ውሃንም ለፍጥረታትን ሁሉ ሕይወትም የሆነውና ከአራቱ ባህሪያትም አንዱ የሆነ ውሃ የተፈጠረው ከምንም ነው። ውሃ በምድርም ለሚኖሩ ፍጥረታትንም ሕይወታቸው ነው። ከእሳት በቀርም በሁሉ ፍጥረታትን ውስጥንም አለ። ውሃ በዓይንም ይታያል፣ በእጅም ይዳሰሳልን፣ ግን አይጨበጥም። በባህሪውንም ከመሬት ረቂቅ ነው። በውስጡንም ሶስት ባህሪያትንም ቅዝቃዜ፣ እርጥበትንም ብርሃን ናቸው። አራት እሳትንም ከአራቱንም ባህሪያትን አንዱ ሲሆን የተፈጠረውንም ከምን ነው? በዓይን ይታያልን፣ ግን በእጅ አይጨበጥም፣ አይዳሰስም። ከመሬትና ከውሃ ይርቃል። የእሳት ሶስትነት ባህሪንም ሙቀትንም እዋይንም ደረቅነት ይስበት ናቸው። አምስት ነፋስንም አየር ከአራቱ ባህሪያትንም የመጨረሻ የሆነ ነፋስ ባህሪውንም ከመሬት ከውሃና ከእሳት ይርቃል። እንቅስቃሴውንም ይሰማል፣ ነገር ግን በዓይን አይታይም፣ በእጅም አይዳሰስም። ዮሐንስ ምዕራፍ 3 ቁጥር 8። የነፋስን አየር ሶስት ባህሪያትንም እርጥበትንም፣ ርጡብነት፣ ረቂቅነት፣ ጽልምነት፣ ጥቁርነት ናቸው። ጥቁርነትንም የነፋስንም ባህሪ ነው መባሉ በዓይንንም ታይቶ ሳይሆን ከጨለማ ባህሪ ጋር በመስማማቱና ተለይቶ ባለመታወቁ ነው። እስመ ነፋሰ ጸሊመ በአርአያ አርአያሁ እንዲል ነፋስንም የተፈጠረው ከምን ነው? የአራቱ ባህሪያትንም የራሳቸውን ዋና ባህሪ መሬትንም ድርቀትንና ውሃንም ቅዝቃዛ፣ እሳት ብሩህነትን፣ ነፋስንም ረቂቅነትን ነው። አራቱ ባህሪያትን ለፍጥረታትን ሁሉ መሰረት ናቸው። እግዚአብሔር በምድር ያሉት ፍጥረታትን የፈጠራቸው ከአራቱ ባህሪያት ሲሆኑ እነሱ ግን ያስገኛቸው ከምንም ካለመኖር ወደ መኖር አምጥቶ ነው። ዓለምን ሰማያትን ሰባቱ ሰማያትንም እግዚአብሔር ሰማያትን ከእሳት ዋዩ የማይቃጠልን ባህሪውንም ትቶ ብርሃንን ብቻ በመወሰድ ፈጠራቸው። ስማቸውንም ከላይ ወደ ታች በሚከተሉትን መልኩ ይገለጽ። ጽርሐ አርያም 3፣ መንበረ መንግስት 5፣ ራማ ሰማይ ወደዱ 4፣ ኢየሩሳሌም ሰማያዊ 6፣ ኢዮር 7፣ ኤሬር ናቸው። አንድ ጽርሐ አርያም ለሰባቱ ሰማያት የመጨረሻ ክፍል ሲሆን ከላይ ወደ ታች ሲቆጠር የመጀመሪያ ደረጃንም ያለውን ሁለት ነው። ሁለት መንበር መንግስት እግዚአብሔር በመወደድና መጠን ለወዳጆቹ የሚገለጽበትን የክብር ዙፋኑ የተዘጋጀበት ቅዱሳን መላእክት በፊቱ የሰገዱ ምስጋናው የሚቀርቡበትን የሞቱ ሰዎችንም ነፍሳቸውን ሰግዳ ፍጥረትን የምትቀበልበትን ኢሳይያስ ምዕራፍ 6 ቁጥር 1፣ ሕዝቅኤል ምዕራፍ 1 ቁጥር 22 እስከ 27፣ ራእይ ምዕራፍ 4 ቁጥር 2 እስከ 3። ሰማይ ወደድ በአራቱ ማዕዘን ቁመኑ ዙፋኑ የተሸከሙትን 44ቱ እንስሳትን የሰው፣ የላም፣ የንስር፣ የእንስሳ ምስል ያላቸውና ዘወትር ዙፋኑ የሚይዙ 24 ካህናተ ሰማይ ያሉበት የሰማይ ክፍል ነው። ሕዝቅኤል ምዕራፍ 1 ቁጥር 4 እስከ 75፣ ራእይ ምዕራፍ 4 ቁጥር 4 እስከ 4፣ ኢሳይያስ። ኢየሩሳሌም ሰማያዊት መንግስተ ሰማያት በመጀመሪያ ሳጥናኤልም የዛሬውንም ዲያብሎስ የነበረውን ጻድቃንን ከምጽአትንም በኋላ የሚወርሳት ርስታቸውን ናት። ገላትያ ምዕራፍ 4 ቁጥር 26፣ ዕብራውያን ምዕራፍ 12 ቁጥር 22፣ ዮሐንስ 4 ምዕራፍ 2 ቁጥር እስከ 5፣ ኢዮር 4፣ ራማ 7፣ ኤረር ሶስቱ የመላእክት ዓለማት መኖሪያዎቹንም ሲሆኑ ከዳግም ምጽአት በኋላ ወደ መኖር ሲያልፍ ቅዱሳን መላእክት ከጻድቃን ጋር በመንግስተ ሰማያትም ይጠቃልላሉ ይኖራሉ። ማቴዎስ ምዕራፍ 22 ቁጥር 30። ከሰባቱ ሰማያትም ቀጥሎ ያለውና የምጽአትንም የሚባለው የሰባቱ ሰማያትን መሰረት ነው። እነዚህንም ሰማያትን በኃይል በማይኖሩ እጅንም ዛሬም በስጋ ዓይን ልቦናቸውንም አልችልም በሰማያት ርቅንና ዓለማቸው ያሉትን በዓይኖችንና የማያቸውንም ብዙ ጥርቃትንም ነገሮችን መኖራቸውንም ይታወቅ ቁሳዊ አስተሳሰብንም ላላቸው ሰዎች ይህንን ምስጢርንም ይከብዳቸዋል። የሃይማኖትም ሰዎች ግን ሁሉንም ሳይጠራጠሩ በሃይማኖትም እውነትን ነው ብለው ይቀበላሉ። ሃይማኖትም ለብዙ እንቅልፎች መልስ ስለሚሰጥ ለሚያምኑ ሰዎች ታላቅ እፎይታ ነው። ቅዱሳን መላእክት መላእክትንም የሚለውን ቃልን ተመላከ አለቃ ሆነው ካለው የግዕዝ ግስ የተገኘ ሲሆን ይህንም ቃል ቅዱሳን መላእክትንም እግዚአብሔርም እያመሰገኑ ክብሩን ወርሰው ለመኖር የተመረጡና የተሾሙ መሆናቸውን ይገልጻል። በሌላ በኩልም ለአከ ላከው ካለው ግስ የተገኘው ሆኖ መላእክት የእግዚአብሔርም መልእክተኞችንም መሆናቸውን ያስረዳል። የመላእክት አፈጣጠርን መላእክትንም የተፈጠሩትም ከምን ነው? በመዝሙር 103 ቁጥር 4 እና በዕብራውያን ምዕራፍ 1 ቁጥር 7 ላይ ከእሳትና ከነፋስ እንደተፈጠሩ የተገለጠ ረቂቅነታቸውንና አገልግሎት ፈጣሪ መሆናቸውን ለማስረዳት ነው። ከእሳትና ከነፋስ የተፈጠሩ ሲሆኑ ኖሮ የሞቱንም ይሆኑ ነበር። መላእክት ግን አይሞቱም፣ የስጋ ባህሪ የላቸውምና ጾታ የላቸውም። ነገር ግን የሚሰሩትንም በወንድ ጾታ ነው። ረቂቅንም መጻሕፍት ስለሆኑ በዓይን አይታዩም። የመላእክት አገልግሎት ያለ እረፍትም እግዚአብሔር ያመሰግናሉ። መዝሙር 148 ቁጥር 2፣ ኢሳይያስ ምዕራፍ 6 ቁጥር 3። ከእግዚአብሔር ወደ ሰዎችንም ይላካሉ። ሉቃስ ምዕራፍ 1 ቁጥር 14፣ ሐዋርያ ምዕራፍ 10 ቁጥር 3፣ ዘለፍ ምዕራፍ 19 ቁጥር 1። የሰዎችን ጸሎትም ያሳርጋሉ። ዘካርያስ ምዕራፍ 1 ቁጥር 14፣ ራእይ ምዕራፍ 8 ቁጥር 3። የእግዚአብሔር ወዳጆችንም ይጠብቃሉ። መዝሙረ ዳዊት 90 ቁጥር 11 እስከ 2፣ ነገ ቁጥር 19 ምዕራፍ 19 ቁጥር 35። መላእክትንም የተፈጠሩትን በመጀመሪያ ቀንም እሁድ ነው። ከብዛታቸውንም የተነሳ ቁጥራቸውንም አይታወቅም አይወሰንም። በመቶ ነገርም የተከፈሉ ሲሆኑ ለየነገዱንም አለቃ አለው። ሳጥናኤልም የዛሬውንም ዲያብሎስ ለመጀመሪያ ነገድም አለቃ ነበረ። ሳጥናኤልም የመጀመሪያ የክብር ስሙንም ሲክድን ስሙ የተወሰደበትና ዲያብሎስ የፍትሐዊ አምላክንና አምላክነትንም ፈላጊ ጽሑፍንም ሰራሪ ለማሳየት የሚፋጠን በራሪ ወፍንም አጋንኤል እቡይ ትዕቢተኛ ውድቀትን የተጣለ ሰይጣን ባለጋራ ከሳሽ የሚባሉ ግብሩንም የሚገልጹ ሰዎችን ተሰጡት። እግዚአብሔር መላእክትን ፈጥሮ በተወሰናቸው ጊዜንም አእምሯቸውንም ጥያቄንም አገናዛቢ ነውና ማን ነው የፈጠረው ከማየትንም መጣ እያሉ እርስ በርሳቸውንም ሲጠያየቁ በቦታውና በማዕረግንም ታላቅ የነበረ ሳጥናኤል ማንም ሳያስተውሉና ሳይመክረውንም ሐሰትን ለመጀመሪያ ጊዜ ከልቡ ከአእምሮውንም አቅንቶ እኔ ፈጣሪያቸው ብሎ በድፍረትንም ተናገረ። ዮሐንስ ምዕራፍ 8 ቁጥር 44። በዚህን ጊዜ ቅዱስ ገብርኤልም ቁምን በባህላዊነ እስከነረከቦ ለአምላክነ የፈጠረ አምላካችን እስከምናገኘው እስኪገለጥልን ድረስ በያለንበት እንጽና በማለት ብሎ ባረጋጋቸው ጊዜ በመላእክት መካከልም መለያየትን ተፈጠረ። ይህንም ዲያብሎስን በመላእክት መካከልም የዘራንም የመጀመሪያንም መከፈል ነው። ማቴዎስ ምዕራፍ 13 ቁጥር 28። በዚህ ጊዜ እግዚአብሔር ብርሃንም ይሁን ብሎ ብርሃንን ፈጠረ። ዘፍጥረት ምዕራፍ 1 ቁጥር 3። ብርሃንን በተፈጠረ ጊዜ ሳጥናኤልም ምንም መፍጠርንም የማይችል የውሸትንም የምኞትንም አምላክ መሆኑም ተገለጠበት። በስህተቱንም ጸጸቶ ሊመለስ ስላልቻለ ቅዱሳን መላእክትንም በሰልፍንም በጦርነትን ተዋግቶ ማዕረጉን ሰንጥቆ ከነበረበትም የክብር ቦታንም ከመንግስተ ሰማያትም ከሰራዊቱ ከተከታዮቹ ወደ ጥልቀቱ ጣለ። ራእይ ምዕራፍ 12 ቁጥር 6፣ ኢሳይያስ ምዕራፍ 14 ቁጥር 2፣ ይሁዳ ምዕራፍ 1 ቁጥር 13። አጋንንትንም በመካከላቸው እየለዋወጡ በብርሃንም መላእክትንና በተለያዩ የሰው መጠንም መስለው ሰዎችን ከእግዚአብሔር መንገድም ያስታሉ። ኢዮብ ምዕራፍ 1 ቁጥር 6፣ ከሉቃስ ምዕራፍ 22 ቁጥር 3 እስከ 2፣ ቆሮንቶስ ምዕራፍ 11 ቁጥር 14፣ ጽድቅ ምዕራፍ 5 ቁጥር 8። አይሁድም ሌሊቱንም 12ንም ቀኑ 12 በደመሩ ጊዜ 24 ሰዓታትንም አንድ ተብሎ የመጀመሪያ ቀንም ተቆጠረ። ሰኑይ ሰኞ፣ ሰኑይ ሰነየ አማረ አማረ አበጀ ተስተካከለ ካለው የግዕዝ ግስ የተገኘ ቃል ሲሆን እግዚአብሔር በዚህ ቀንም የፈጠረውንም አንድ ፍጥረትንም በፈጠረ ሰማይን ብቻ ነው። ከመሬትንም አፈር ጋር ተዋህዶ የነበረው ውሃንም ከሶስትንም ክፍለት በኋላ ደገኛውንም ባለበት እንዲረጋጋ አድርገው ነው ተፈጠረ። ሰማይንም አለውና ሁለተኛን ከመሬት ጋራ እንደተቀላቀለ ድፍርስንስ እንደሆነ ከፈጠረ በላይንም አደረገው። ስሙንም ሆስንም ይላል። ዘፍጥረት ምዕራፍ 1 ቁጥር 6። ሶስተኛውንም ከውሃ ጋርም እንደተቀላቀለ ከፈጠረ ብቻ ተወው። እንደተቀላቀለ ከፈጠረ በታች ተተወው። ስለሱንም ማክሰኞ ሰልሱ ማክሰኞ ሰሉሰ ሰለሰ ሶስትንም አደረገ ካለው የግዕዝ ግስ የተገኘ ሆኖ ለፍጥረትንም ሶስተኛ ቀን ማለት ይህ ነው። ቀን እግዚአብሔር ከአፈር ጋር ተቀላቅሎ የነበረው ውሃን በምድር ዙፋንም ከወሰነውንም በኋላ የመሬትም ገጽን የታየበትንም እና ሰማይና ምድርም ዛሬም በምናየውን ሁኔታ የተዘጋጁትን ምድርም የዛሬ ቅርጿን የያዘችበትን ብሩህ ዕለትንም ቀን ነው። እሁድም የፈጠሩትን ፍጥረታትን 20 20 20 ማለትን በየቦታቸውንም የተከናወኑትንም በዚሁም ቀን ነው። 20 ማለት የሚባሉ ዓለማተ መሬት አምስት ነው። የጋራ ስማቸውንም ዱዳሌብ፣